ሰላም ለእናንተ ይሁን ቤተሰብ፣ እንደምን ሰነበታችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሜን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን እያልኩኝ እነሆ ለዛሬ ይዤላችሁ የቀረብኩት የቤተ ክርስቲያን መሰረታዊ የሆኑ ትምህርቶችን አምስቱ አዕማደ ሚስጥራት፣ እነዚህ መሰረታዊ የሆኑ ነገሮች ናቸው በቤተ ክርስቲያንና አምስቱ አዕማደ ሚስጥራትን ለዛሬ መግቢያ ያቀርብላችኋለሁ። እንግዲህ እነዚህ አምስቱ አዕማደ ሚስጥራት የምንላቸው ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን ናቸው። እነዚህን አንድ ባንድ የማቀርብላችሁ ይሆናል። ለዛሬው ግን አምስቱ አዕማደ ሚስጥራት መግቢያቸውን አቅርብላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምስቱ አዕማደ ሚስጥራት መግቢያ። ትምህርተ ሃይማኖት ወደ እግዚአብሔር የምታደርሰውን ፍኖተ እግዚአብሔር፣ የእግዚአብሔር መንገድ የምናውቅበትና ዘላለም ሕይወትን የምንጎናጸፍበት ርትዕት ሃይማኖት የምንገነዘብበት ነው። ሊቃውንተ ቤተ ክርስቲያን ትምህርተ ሃይማኖትን ወይም ዶግማ፣ መሰረተ እምነትና ቀኖና ስርዓተ ቤተ ክርስቲያን ብለው በሁለት ይከፍሉታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት መሰረት እንደሆኑ የምታምነውና የምታስተምረው አምስቱ አዕማደ ሚስጥራትን ነው። በዚች የአስተምሮ ጦማር የአምስቱ አዕማደ ሚስጥራት መግቢያ የመግቢያ ክፍል የሚቀርብ ሲሆን የእያንዳንዱን ቃላት ትርጉም በመግለጽ እንጀምራለን። እግዚአብሔር። እግዚአብሔር የሚለው ቃል ከግዕዝ የተገኘ ሲሆን እግዚእ ማለት ጌታ ማለት ነው። ብሔር ማለት ዓለም ማለት ነው። እግዚአብሔር ማለት የዓለም ጌታ፣ ፈጣሪ፣ ገዢ ማለት ነው። መጽሐፍ ቅዱስ በመጀመሪያ እግዚአብሔር እንዳለ ለማረጋገጥ አይሞክርም። የእግዚአብሔርን ሕልውና መሰረት አድርጎ ይጀምራልና እንጂ። ዘፍጥረት ምዕራፍ 1 ቁጥር 1። እግዚአብሔር በዕብራይስጥ የሚጠራባቸው ሶስት ስሞች አሉ። እነዚህም ኤል ኃያል አምላክ፣ ያህዌ ያለና የሚኖር እንደ ፍቃዱ የሚሰራ እና አዶን ጌታ የሚሉት ናቸው። በጽርህ አልፋና ኦሜጋ መጀመሪያውና መጨረሻው ይባላል። መለኮት ማለት መላኪ ወይም ገዢ ማለት ነው። አምላክ ማለት ፈጥሮ የሚገዛ ማለት ነው። እምነትና ሃይማኖት። እምነት የሚለው ቃል መሰረታዊ ቃሉ ግዕዝ ሲሆን ትርጓሜው ማመን ወይም መታመን ማለት ነው። ስለ እግዚአብሔር የሰሙትንና የተረዱትን እንዲሁም የተቀበሉትን ትምህርት እውነት ነው ብሎ በልብ መቀበል። መታመን ደግሞ ያመኑትንና የተቀበሉትን እምነት በሰው ፊት ሳይፈሩና ሳያፍሩ መመስከር ነው። ማቴዎስ ምዕራፍ 10 ቁጥር 32፣ ሮሜ ምዕራፍ 10 ቁጥር 9። ሐዋርያው ቅዱስ ጳውሎስ ስለ እምነት ሲናገር እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሏል። ዕብራውያን ምዕራፍ 11 ቁጥር 1። ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ሃይማኖት ማለት ለዓለም ፈጣሪ አለው ብለው የሚያምኑት እምነት ነው። ለዓለም ፈጣሪ አለው ብለው የሚመሰክሩት ቃል ነው። ሃይማኖት ሰው ፈጣሪውን የሚያመልክበት፣ የእግዚአብሔር ልጅ የሚሆንበት፣ ጽድቅንም የሚሰራበት፣ የዘላለም ሕይወትን የሚያገኝበት መንገድ ነው። ሃይማኖትም አንዲት ናት። ኤፌሶን ምዕራፍ 4 ቁጥር 5። ዶግማና ቀኖና። ትምህርተ ሃይማኖት። የሃይማኖት ትምህርት በሁለት ይከፈላል። ይኸውም ዶግማና ቀኖና በሚል ነው። ዶግማ ማለት የግሪክ ሲሆን ፍቹም የእምነት መሰረት ማለት ነው። ዶግማ ወይም እምነት አይጨመርበትም፣ አይቀነስበትም፣ አይሻሻልም። ችግርና ፈተናን ቢመጣ እስከ ሞት ድረስ አጥብቀን የምንይዘው ነው። ለምሳሌ ያህል ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ ቢመረምር እንጂ የማይመረመር ሁሉን ቻይ አምላክ የሚሳነው ነገር የሌለ ፈጣሪ የሰማይና የምድር ባለቤት የሰራዊት ጌታ ሕያው እግዚአብሔር ነው። እግዚአብሔር ፈጣሪ የአካል ሶስትነት አለው። በመለኮት፣ በመፍጠር፣ በስልጣን፣ በአገዛዝ፣ በፍቃድ ግን አንድ ነው። በሶስትነቱ አብ ወልደ መንፈስ ቅዱስ ሲባል በአንድነቱ አንድ መለኮት አንድ እግዚአብሔር ይባላል። በአዳም ምክንያት ከመጣው የዘላለም ሞትና ከዲያብሎስ ባርነት ነፃ የወጣ ነው ከሶስቱ አካላት በአንደኛው አካል ማለትም በወልድ በኢየሱስ ክርስቶስ ነው። ይህን የመሰለው መሰረታዊ ትምህርት ዶግማ ወይም መሰረተ እምነት ይባላል። ቀኖና የሚለው ቃል የግሪክ ሲሆን ስርዓት ማለት ነው። ቀኖና በአምላካችን በኢየሱስ ክርስቶስ አምነው ያደጉ ክርስቲያኖች የሚመሩበት ስርዓት ስለሆነ በሃይማኖት አባቶች ወይም በቅዱስ ሲኖዶስ አማካኝነት እንደ ጊዜው ሁኔታ የሚሻሻል በመሆኑ የሚጨመርበት የሚቀነስለት ነው። ለምሳሌ በቤተ ክርስቲያናችን የቅዳሴያን ብዛት መነሻው አምስት ነው። ምናልባትም ከአምስት አንዱ፣ ሁለቱ፣ ሶስቱ ቢታጡና ሌላም ተፈልጎ እስከ መጨረሻ የማይገኝ ከሆነ፣ ከአቅም በላይ የሆነ ችግር ከገጠመ ሁለቱ ወይም አንዱ ብቻ ቀድሰው ማቁረብ ይችላሉ። ቀኖና ስርዓት የሚወስነው በሃይማኖት አባቶች እንደሆነና ወንጌልን የሚያስተምር ሰው ለሚያስተምራቸው ክርስቲያኖች በሃይማኖት አባቶች የተወሰነ ቀኖና ማስተማርና መስጠት እንዳለበት መጽሐፍ ቅዱስ እንዲህ ሲል ያስረዳል። በየከተማውም ሲሄዱ ሐዋርያትና ቀሳውስት በኢየሩሳሌም የያዘዙትንም የወሰኑትንም ስርዓት አስተማሯቸው። አብያተ ክርስቲያናትን በሃይማኖት ጽኑ ዕለት ዕለትም ቁጥራቸው ይበዛ ነበር። ሐዋርያት ሥራ ምዕራፍ 16 ቁጥር 4 እስከ 5። ቤተ ክርስቲያን እንደ ሊቃውንተ ቤተ ክርስቲያን አመስጥሮ ቤተ ክርስቲያን ማለት እግዚአብሔር ግዑዛን ካላቸው ፍጥረታት ጋር ያለውን ግንኙነት ነው። ይህ ሶስት አይነት ትርጉም አለው። ቤተ ክርስቲያን ማለት የክርስቲያኖች ኅብረት፣ የክርስቲያኖች አንድነት። ቤተ ክርስቲያን ማለት የክርስቲያኖች መኖሪያ፣ የእግዚአብሔር ቤት ማለት። ቤት ማለት መኖሪያ ማለት እንደሆነ ሁሉ ቤተ ክርስቲያን ማለት ደግሞ የክርስቲያኖች ቤት መኖሪያ፣ የእግዚአብሔር ቤት ማለት ነው። ዮሐንስ ወንጌል ምዕራፍ 2 ቁጥር 16። እዚህ ላይ ህንፃ ቤተ ክርስቲያን ስንል አገልግሎትንም ጭምር የሚያመለክት መሆኑን ሊሰመርበት ይገባል። በተጨማሪም ቤተ ክርስቲያን ሲል ምእመናንን ነው። እያንዳንዱ ክርስቲያን ሰውነት የሚያመላክት ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። ይህን ማለት ቤተ ክርስቲያን ከክርስቶስ የተገኘ እንደሆነ ነው። የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የእምነትና የሃይማኖት መሰረት የሆኑት አምስቱ አዕማደ ምስጢራት ናቸው። ሃይማኖት የሚባለውም እነዚህ ምስጢራት ተቀብሎ ሁሉም ማድረግ ከሚችል ከእግዚአብሔር ጋር መኖር ነው። አምስት መሆናቸውም ሐዋርያው ቅዱስ ጳውሎስ ነገር ግን ሌሎች ደግሞ አስተምር ዘንድ በማኅበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮ ልናገር እወዳለሁ ያለው መነሻ ያደረገ ሲሆን የስያሜያቸው ትንታኔ እንደሚከተለው። አዕማድ ማለት ምን ማለት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መፍቻ ቁልፍ የግዕዝ ቋንቋ እንደመሆኑ መጠን በተለይም በቤተ ክርስቲያን ጥቅም ላይ የሚውሉ ቃላት ምንጫቸው ግዕዝ ነው። አዕማድ የሚለው ቃል መገኛው አምድ የሚለው የግዕዝ ቃል ነው። አምድ የሚለው ቃል የነጠላ ቁጥርን የሚገልጽ ሲሆን አዕማድ ሲሆን ደግሞ ብዙ ቁጥርን ይገልጻል። ትርጉሙም በቃላዊ ፍቺው ለቤት ሲሆን ምሰሶ ማለት ነው። ምሰሶ ቤትን ደግፎና አቅንቶ እንደሚይዝ ሁሉ አምስቱ አዕማደ ምስጢራትም የኦርቶዶክስ ተዋሕዶ ሃይማኖትን አቅንተውና ደግፈው ስለሚይዙ የተሰጠ ስያሜ ነው። አምድ ለጽሕፈትም ይውላል። የገጽ ስፋትንም በመክፈል ለንባብ መመጠኛነት ያገለግላል። በዚህ ፍችም ባሕርየ ሥላሴን ከልክ አልፈን እንዳንመረምር የተሰጠ ስያሜ ነው። አምድ በቁሙ ምሰሶ ብለን የምንጠራውና ቤቱን እንዳይዘም ወይም ወደ አንድ ጎን እንዳያዘነብል ሚዛኑንና ልኩን ጠብቆ እንዲቆም የሚያደርግ ነው። በአምድ የተሰራ ቤት አይዛባም። ያለ አምድ የተሰራ ቤት ግን ይፈርሳል፣ አይጸናም። ቤት በአምድ በኮለም እንደሚጸና ሃይማኖትን በእነዚህ አዕማድ ምስጢራት ተጠቃሎ ይገለጻል። ምዕመናንን እነዚህን ምስጢራት በመማር ጸንተው ይኖራሉ። እንደዚህም ሁሉ ቅድስት ቤተ ክርስቲያናችን አዕማድ የተባለ ምስጢራትን ይዞ የተገኘ ሰው ልቦናው በፍቅረ እግዚአብሔር በተስፋ መንግሥተ ሰማያት ይጸናል። እነዚህን አምስቱን እምነታት ሳይዝ የተገኘ ልቦናው በፍቅረ እግዚአብሔር በተስፋ መንግሥተ ሰማያት አይጸናም። ሁሉንም ነገር ድጋፍ ያስፈልገዋል የሚለው ሀሳብ ለቤቶች ብቻ ሳይሆን ከዚያም ባለፈ ለብዙ ነገሮች ያገለግላል። ብዙ የፍልስፍና ሊቃውንት ሰዎች ሁሉ ሕይወታቸውን በተገቢው መንገድ ለመምራት ሲሉ የሚቀበሏቸው መሰረታዊ እምነቶች እንዳሉ ይናገራሉ። በዓለም ላይ ከፍተኛ ሕዝብ ይከተላቸዋል የሚባሉት ሃይማኖቶችም ሳይቀሩ መሰረታዊ እምነት የሚሏቸው አሏቸው። ለአብነት ያህል በእስልምና ሃይማኖት አምስቱ የእስልምና መሰረቶች፣ በቡድሂዝም እምነት ደግሞ አራቱ እውነታዎች፣ በቅድስት ተዋሕዶ ቤተ ክርስቲያናችን አስተምሮ ደግሞ ምሰሶዎች አንድን ቤት ደግፈው እንደሚይዙት ሁሉ የኦርቶዶክስ ተዋሕዶ ቤተ ክርስቲያንን ቀጥ አድርገው የሚይዙ ምሰሶች አምስቱ አዕማደ ምስጢራት ናቸው። የቤተ ክርስቲያን ሊቃውንት እንደሚያስተምሩት ከሆነ አንድ ሰው አምስቱ አዕማደ ምስጢራትን በጥንቃቄ ካወቀ የኑፋቄ ማዕበል አይጥለውም፣ ከእምነቱም አይናወጽም። በሕይወቱ የተለያዩ መከራዎች ቢመጡበትም በእነዚህ ትምህርት በኩል ራሱን ያጸናል። እነዚህን አዕማድ ያላወቀ በሙሉ ልቡ የኦርቶዶክስ ተዋሕዶ አማኝ ነኝ ማለት አይችልም። በዚህ ምክንያት እነዚህን ጠንቅቆ ማወቅ ያስፈልጋል። ለምን ምስጢራት ተባሉ? ቅድስት ቤተ ክርስቲያን አምስቱን አዕማደ ምስጢራት ትምህርቶች ትላቸዋለች። ምስጢር የሚለውን ቃል መሰጠረ ከሚለው ግስ የተገኘ ቃል ሲሆን ስውር፣ ድብቅ፣ ሽሽግ ማለት ነው። ምስጢር በሁለት ይከፈላል። እነርሱም የፈጣሪ ምስጢር ሊገለጥ የማይችል ከእስከ የሌለው ምስጢር እና የፍጡራን ምስጢር በጊዜ የሚገለጥ የሚታወቅ የሰውና የመላእክት ምስጢር ናቸው። ሊቃውንቱም አምስቱ አዕማደ ምስጢራት ስለምን ምስጢር እንደተባሉ ሲያብራሩ በዓይኔ ካላሳያችሁኝ በእጄ ካላሳያችሁኝ ብሎ አላምንም አልማርም ይሉ ዘንድ አይገባም። በቃል ተምሮ በልቦና ተመራምሮ አዎን ብሎ የሚማራቸው ስለሆነ ምስጢር ተባሉ በማለት ገልጸዋል። ሃይማኖተ አበው ዘአትናቴዎስ፣ ሃይማኖተ አበው ዘሄራቅሊስ። እግዚአብሔር መንፈስ በመሆኑ በመንፈሳዊ አእምሮን፣ ዓይን፣ ጆሮና እጅ ካልሆነ በቀር በነፍሳዊና በስጋዊ አእምሮ ዓይን እና ጆሮ፣ እጅ ብቻ ሊታሰብና ሊታይ ሊሰማና ሊዳሰስ ስለማይቻል ትምህርቱና እውቀቱ ምስጢር ተባለ። አምስቱ አዕማደ ምስጢራት ምስጢር የተባሉበት ምክንያት ሶስት ቁም ነገሮችን በበለጠ ያብራራልናል። አንድ፣ ረቂቅና ስውር ስለሆነ አምላክ የሚናገሩ አስተምህሮች ስለሆኑ ነው። አንድ፣ ረቂቅና ስውር ስለሆነው አምላክ የሚናገር አስተምሯቸው ስለሆነ ነው። የእግዚአብሔርን የአንድነት የሶስትነት ነገር፣ ቀጥሎ ደግሞ ከሶስቱ አካላት አንዱ ሰው የመሆኑ ነገር፣ እንዲሁም ደግሞ ሰው ከእግዚአብሔር በመንፈስ የመወለዱ ነገር፣ ደግሞ ሰው የሆነውን አምላክ ስጋውን በመብላትና ደሙን በመጠጣት በእግዚአብሔር መንግስት ለዘላለም ሕያው ሆኖ የመኖርን ነገር፣ በመጨረሻም ሰው ለዘላለማዊ ሕይወት ወይም ሞት በማይበሰብስ አዲስ አካል እንደገና የመነሳቱ ነገር የሚያስረዳ ጥልቅ የሆነ መንፈሳዊና ሃይማኖታዊ ትምህርት የሚያስረዳ በመሆኑ፣ ሁለተኛ ትምህርቶችን በስጋዊ ጥበብ ለመረዳት የማይቻል በመሆኑ ነው። ትምህርቱና እውቀቱ እንደ ስጋዊ ትምህርት እውቀት ተጽፎ የሚቀርብና ተነቦ የሚጠና በስጋዊ ቁሳቁስ ግዙፍ ማስረጃነት የተደገፈ የሚሰጥ ሳይሆን በአንድ ወገን ከሃይማኖታዊና መንፈሳዊ ልቦና በእውነተኛ አምልኮ ፈልቆ የሚናገሩትን የሚያስተምሩ፣ በሌላው ወገን ደግሞ በእውነተኛው ፍላጎት በተመሰረተ ሃይማኖታዊ መንፈሳዊ ልቦና ሆነው የሚሰሙትና የሚማሩት ረቂቅ የእግዚአብሔር ነገር ስለሆነ፣ ሶስተኛው ቤተ ክርስቲያን ለአማናውያን ብቻ የምትነግረውን እና የምታስተምረው በመሆኑ ለማያምኑ የማይገለጥ ለሚያምኑ ግን በእውነተኛው መንፈሳዊ ሃይማኖታዊ የእውቀት ቁልፍ ከፍተው በዚያም በፍጹም ብርሃን ካዩት በኋላ አክብረው የሚጠብቁት የማይጠፋ ዕንቁ በመሆኑ ነው። አዕማደ ምስጢራት ምን ምን ናቸው? አዕማደ ምስጢራት አምስት የሆኑት አራቱ ባህርያተ ሥጋና አፈር፣ ውሃ፣ እሳት፣ ነፋስ፣ አምስተኛው ባህርየ ነፍስ ልባዊት፣ ነባቢት፣ ሕያዊት የሆነች ምሳሌ ያደረገ ሲሆን በዮሐንስ ወንጌል ምዕራፍ 5 ቁጥር 1 ያለችው አምስት እርከኖች የነበራት መጠመቂያ የእነዚህ ምሳሌ። ያቺ መጠመቂያ ለድህነተ ሥጋ ነበረች። አዕማደ ምስጢራት ግን ለድህነተ ነፍስ፣ ለድህነተ ሥጋ ናቸው። ቅድስት ቤተ ክርስቲያን አምስቱን አዕማደ ምስጢራት በረቂቅነታቸውና በአኳኋን ቅደም ተከተላቸው ስታቀርብ እነዚህ ምስጢረ ሥላሴ የሥላሴን አንድነት የሶስትነት የምንማርበት፣ ምስጢረ ሥጋዌ የአምላክን ሰው መሆን የምንማርበት፣ ምስጢረ ጥምቀት ስለ ዳግም መወለድ የምንማርበት፣ ምስጢረ ቁርባን ስለ ክርስቶስ ሥጋና ደም የምንማርበት እና ምስጢረ ትንሣኤ ሙታን ስለ ዳግም ምጽአት የምንማርበት ናቸው።
አምስት አዕማደ ምስጢር በአፈጻጸማቸው በሶስት ይከፈላሉ። እነዚህም ሚስጥረ ሥላሴና ሚስጥረ ሥጋዌ አምነን የምንቀበላቸው፣ ሚስጥረ ጥምቀትና ሚስጥረ ቁርባን አምነን የምንተገብራቸው፣ ሚስጥረ ትንሣኤ ሙታን አምነን በተስፋ የምንጠብቃ ናቸው። ከእነዚህ ቀጥሎ ያሉት የመጽሐፍ ቅዱስ ቃላት ሚስጥራቱን ያብራራሉ። ሚስጥረ ሥላሴ አሕዛብን ሁሉ በአብ ወልድ መንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። የማቴዎስ ወንጌል ምዕራፍ 28 ቁጥር 20። ሚስጥረ ሥጋዌ ቃል ሥጋ ሆነ፣ ጸጋና እውነትም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ወንጌል ምዕራፍ 1 ቁጥር 14። ሚስጥረ ጥምቀት ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ማርቆስ ወንጌል ምዕራፍ 16 ቁጥር 16። ሚስጥረ ቁርባን ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። የዮሐንስ ወንጌል ምዕራፍ 6 ቁጥር 54። ሚስጥረ ትንሣኤ ሙታን ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። ዮሐንስ ወንጌል ምዕራፍ 11 ቁጥር 23። የአዕማደ ሚስጥራት መሰረት ምንድን ነው? አዕማደ ሚስጥራት ይዘት ምንጭ የጌታና የሐዋርያት ትምህርት ነው። ይሁን እንጂ አነሳሱ በጸሎተ ሃይማኖት ወይም አባቶቻችን ምእመናን በትክክለኛው ሃይማኖት ለማጽናትና መናፍቃንን ድል ለመንሳት በተካሄዱት ጉባኤ ኒቅያ ጉባኤና ቁስጥንጥንያ ነው። ከዚህ በኋላ አባቶቻችን ጸሎተ ሃይማኖትን መሰረት በማድረግ ከብሉያት፣ ከሐዲሳት፣ ከሊቃውንት መጽሐፍ በማውጣጣት አምስቱ አዕማደ ሚስጥራትን አዘጋጅተዋል። የኦርቶዶክስ ተዋሕዶ መሰረት የሆኑት አምስቱ አዕማደ ሚስጥራት መሰረታቸውን ከመጽሐፍ ቅዱስ ያድርጉ እንጂ ስያሜ መሰረታቸው 318ቱ ሊቃውንት በኒቅያ አርዮስን ካወገዙ በኋላ ካስታወቁት የሃይማኖት ቀኖና ጸሎተ ሃይማኖት ነው። በጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር፣ በአንድ አምላክ በእግዚአብሔር አብ እናምናለን ሲል በእግዚአብሔር አብ ያለውን እምነት፣ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ፣ በአንድ ጌታ በኢየሱስ ክርስቶስ እናምናለን ሲል በኢየሱስ ክርስቶስ ያለውን እምነት፣ ወነአምን በመንፈስ ቅዱስ እግዚእ፣ በመንፈስ ቅዱስ እናምናለን ሲል በመንፈስ ቅዱስ ያለውን እምነት በመግለጽ ሚስጥረ ሥላሴን ያጸናል። እንዲሁም ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል፣ ስለ እኛ ስለ ሰዎች ስለ መዳናችን ከሰማይ ወረደ፣ በመንፈስ ቅዱስ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ በማለት ሚስጥረ ሥጋዌን ያጸናል። በተጨማሪም ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቤተ ክርስቲያን እናምናለን በማለት ሥጋ ወደሙ የሚፈተትበትን ቤተ ክርስቲያን በመጥቀስ ሚስጥረ ቁርባን ያጸናል። ወነአምን በአሐቲ ጥምቀት፣ በአንዲት ጥምቀት እናምናለን በማለት ሚስጥረ ጥምቀትን ያጸናል። ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን በማለት ሚስጥረ ትንሣኤ ሙታን ያጸናል። አዕማደ ሚስጥርን ማወቅ ለምን ይጠቅማል? በስጋዊ ዓይን እግዚአብሔርን ማየትና በውስን አእምሮ ሀልወተ እግዚአብሔርን መመርመር አይቻልም። ምክንያቱም የሰው ልጅ ስለ ራሱም ይሁን ለእርሱ አንክሮና ተዘክሮ ለተፈጠሩ ፍጥረታት ገና ያልደረሰባቸው ነገሮች አሉ። እግዚአብሔር ግን እርሱ በወደደው መጠን ለአባቶቻችን ለቅዱሳን ነቢያትና ሐዋርያት አእምሯቸው ሊረዳው በሚችለው መጠን በብዙ ምሳሌና በብዙ ጎዳና ማንነቱን ገልጾላቸዋል። እግዚአብሔርም የምናውቀው እርሱ ራሱን ለሰው ልጆች በገለጠው መጠንና የሰው ልጅ መረዳት በሚችለው መጠን ብቻ ነው። አንድ ሰው በዚህ ዓለም ሲኖር አምስቱ አዕማደ ምስጢራትን በሚገባ ከተማረ በሕይወቱ ምንም እንኳ ነፋሳት ቢነፍሱ ጎርፍም ቢጎርፉ ከእምነቱ ምንም ሊነዋወጽ አይችልም። እነዚህ ትምህርቶች ከደሙና ከአጥንቱ ተዋህደው የነዚህ ዓለም ፈተና እንዲቋቋም ያስችሉታል። አዕማደ ምስጢራትን ያወቀና ያመነና የሥላሴ ልጅነትን በጥምቀት ያገኘ አባት እናት ቢሞቱበት በሥላሴ አባትነት ይጽናናል። መከራ ቢደርስበት አምላክ ሰው ሆኖ በዚህ ምድር ላይ የደረሰበትን መከራ እያሰበ ከምንም አይቆጥረውም።
ረሃበ ነፍስ ቢደርስበት ቅዱስ ሥጋውን ይቀበላል፣ ክቡር ደሙን ይጠጣል። በእምነቱ ምክንያት እንገድልሃለን ቢሉ ትንሣኤ ዘጉባኤ፣ ትንሣኤ ሙታን ተስፋ ያደርጋል። ይህም በመሆኑ ቅድስት ቤተ ክርስቲያን ከሕሊና እግዚአብሔር እንዳይርቅና ከእግዚአብሔር ጋር በእምነት እንዲጸና እነዚህ ምሰሶች ምስጢራት ታስጨብጠዋቸዋል። በእነዚህ ምሰሶች ምስጢራት የተደገፈ ጠላቶቹን አጋንንትን በአጠቃላይ ጠላቶቹን አጋንንትን መናፍቃንን ድል ያደርጋል። በአጠቃላይ አዕማደ ምስጢራትን በሚገባ ማወቅ ሃይማኖትን በሚገባ ለመረዳት ከጥርጥርና ከኑፋቄ ለመጠበቅ በሃይማኖት ጸንቶ ጽድቅን ለመፈጸም ይጠቅማል። የአምስቱ አዕማደ ምስጢራት መግቢያ ይህን ይመስል ነበረ። በቀጣይ ክፍል ሚስጥረ ሥላሴ የሚለውን እናያለን። ስላዳመጣችሁን አመሰግናለሁ። ወስብሐት ለእግዚአብሔር።